በዛሬ ቪዲዮ ደግሞ ማሳያችሁ ምንድን ነው፣ ሁላችሁም የሚጠቅማችሁ ማለት ነው፣ PDF ወደ Word እንዲሁም Word ወደ PDF እንዴት እንደምንቀያየር አሳያችኋለሁ ማለት ነው። እሱ ምንድነው በሁለት ነገር ነው የምናየው ማለት ነው። አንደኛው ምንድነው በ online መቀየር ትችላላችሁ። ሁለተኛው ነው ምንድነው የምትቀይሩ setup ኡን ኮምፒውተራችሁ ላይ install በማድረግ መቀየር ትችላላችሁ ማለት ነው። የመጀመሪያው ማሳያችሁ በኦንላይን እንዴት እንደመቀየሩ ላሳያችሁ። ለምሳሌ እዚች ጋር click አድርጋችሁ PDF Word converter ብላችሁ እንደዚህ ሲጽፉት እንደዚህ ይመጣላችኋል ማለት ነው። እዚህ ጋር ለምሳሌ እኔ የመጀመሪያውን ብቻ ነው። ከዚህ ጋር select file ይለኛል። Select file ልክ ይችን click ታደርጓትና just ያው መጠበቅ ነው። ለምሳሌ የ individual assignment የሚለው PDF ነው። ይህንን click አደርገዋለሁ ማለት ነው። እዛ እንደዚህ ይመጣል ማለት ነው። Then እዚህ ጋር ሲመጣላችሁ እንደዚህ ከወሰዳችሁ በኋላ ምንድን ነው የምታደርጉት? Convert to Word ይላል። ይህን click ታደርጉታላችሁ። ከዛ convert ካደረገው በኋላ ምንድን ነው የማደርገው? Download Word፣ "Your PDF has been convert into editable Word document" ይላል። Then ይሄ editable ምንድን ነው? እንደዚህ ከመጣላችሁ በኋላ ምን ታደርጋላችሁ? Download ታደርጉታላችሁ ማለት ነው። Then download አድርጌ ከየት አገኘዋለሁ? እች download የምትለዋ የ individual assignment የምትለዋ download አደረኳት ማለት ነው። Download done ሆነች ማለት ነው። እንደምታዩት download ኡ done ሆኗል ማለት ነው። Then ይህን ምን ነው የምናደርገው? እንከፍተዋለን። እንደምታዩት በ Word ከፈተልኝ ማለት ነው። So enable editing ትሉታላችሁ እዚህ ጋር። ልክ እንደምታዩት Word ነው፣ edit ማድረግ ይቻላል ማለት ነው። Queen's College ምናምን ይላል። እንደምታዩት edit ማድረግ ይቻላል ማለት ነው። ይኸው እንደምታዩት እንደፈለጉ መጻፍ ይችላለሁ ማለት ነው። So ይሄኛውን ደግሞ እንዴት ነው ወደ ይሄን ምን ታደርጋላችሁ? ይሄን ደግሞ ወደ PDF ለመቀየር እዚች ፋይል የምትለዋን click ታደርጋላችሁ። ይኸው እንደምታዩት ፋይል የምትላለች እዚህ ጋር ፋይል የምትለዋን click ታደርጋላችሁ። Then file የምትለዋን click ካደረግን በኋላ save as እንላለን ማለት ነው። Save as ልክ የምንፈልገው ላይ እኛ የምንፈልግበት ቦታ ይሄንን save የምታደርጉበት directory ነው። Directory ወይም folder ኦችን ትመርጣላችሁ። እኔ ለምሳሌ እዚህ ጋር ብፈልግ click አደርገዋለሁ። እዚህ ጋር ማለት individual assignment የሚለው መጣልኝ። ከዛ እንደዚህ click ካደረገው በኋላ እችን ስም ሰጣለሁ እዛኛው ጋር እንዳይመሳሰልብኝ ሶስት ብላት። ከዛ ምንድነው የምታደርጉት? እዚች ጋር Word document ይላል። ልክ እዚህ እንደምታያቸው የተዘረዘረው Word document የሚል አለ፣ Word ምናምን ምናምን የሚል አለ። ከዚች ጋር PDF ሲፈልጉ ምንድነው የምታደርጉት? እዚች ጋር PDF የምትለዋን click ታደርጓታላችሁ ማለት ነው። ልክ እችን PDF ን click አደርጋታለሁ ማለት ነው። Then ምንድነው ማድረግ click አደርጋለሁ በኋላ save አደርጋታለሁ ማለት ነው። እንደምታዩት save አደረኩት ማለት ነው በ PDF። ስለዚህ አሁን ይሄ PDF ኡን ከየት ነው የማገኘው? ቅድም save ያደረጉበት ቦታ አገኘዋለሁ ማለት ነው። ልክ እንደምታዩት እዚች ጋር ገብቼ music ላይ ነው፣ እዚች ጋር እንትን ብያታለሁ። Individual assignment 3 ብዬ በ PDF ቀይሬ አስቀመጡት ማለት ነው። ይሄኛው ኦንላይን እንዴት PDF ን ወደ Word እና Word ን ወደ PDF መቀየር እንዳለብን አሳያችኋለሁ። አሁን ደግሞ ሶፍትዌር ጭኜ አሳያችኋለሁ ማለት ነው። ይህን ሶፍትዌር ከየት ነው የምታገኙት? ከኢንተርኔት download ማድረግ ትችላላችሁ፣ አሊያም ደግሞ ከ flash መጫን ትችላላችሁ ማለት ነው። ለምሳሌ እዚህ ጋር ማውረድ ስትፈልጉ PDF to Word converter setup app ብዬ download ብላችሁ እዚህ ጋር click አድርጌ ይህንን download አድርጌ የሚታዩት download PDF to converter latest version ምናምን ይላል። ይህን click ታደርጉታላችሁ ማለት ነው። ይህን click ታደርጉና ከዚህ ጋር download የሚለውን click ታደርጋላችሁ። ልክ እንደዚህ ይመጣላችኋል። እዚህ ጋር download የምትለዋን button እቺን download አድርጋችሁ download ታደርጋላችሁ ማለት ነው። እቺ download አድርጎ ሲጨርስ እንጭነዋለን ማለት ነው።
Launch download ይላል። Then ይህን download ካደረግን በኋላ ምንድን ነው የምናደርገው? ይህቹ እንደምታያት ዘግይቶም ቢሆን download ብሎልናል። የኢንተርኔት እንትን ነው ይሄኛው እስኪያልቅ እንትን እንበል። ምንድን ነው የማደርገው? Normally download ሆኗል ማለት ነው። ሶፍትዌሩ እዚች ጋር እኔ download የሆነ ስላለኝ Total PDF Converter ን እጭናታለሁ ማለት ነው። ልክ እንደምታዩኝ click አድርጌ እጭናታለሁ። ያው ትንሽ ኮምፒውተሩ process ብዙ ፕሮግራም ስለከፈትኩበት ትንሽ እንትን ይላል። ታገስ። ይሄ ምንድነው? Right just yes ስለዋለሁ፣ እዚህ ጋር ጭነዋለሁ ማለት ነው። Next next እያልኩ ትንሽ ስለሆነች አታቆይም መጫኗ ማለት ነው። Install ማድረጉ ብዙ አይደለም፣ አያቆይም ማለት ነው። So እንደምታዩት እዚህ ጋር finish እለዋለሁ ማለት ነው። አሁን ወደ ዋናው እንትናችን ስንገባ አጫጫኑ እንደ ጫንኩት ማለት ነው። እዚች ጋር PDF converter የምትላለች፣ እችን PDF converter ን click አደርጋታለሁ ማለት ነው። So PDF converter ን እዚች ጋር click አድርጌ እንደዚህ ይመጣልኛል። እንግሊዘኛ ይለኛል። እንግሊዘኛ መርጥለታለሁ። ቋንቋ ነው ማለት ነው የሚያስመርጠኝ። So እንደምታዩት እንደዚህ ይመጣል ማለት ነው። እኛ free የሆነው ነው የምንፈልገው። Doc ነው ወይስ? ያው እንደምታያችሁ ብዙ የተደረደሩ ነገሮች አሉ። File convert ከዚህ ጋር የተደረደሩ ብዙ ፋይሎች አሉ። ልክ እንደምታዩት ማለት ነው። Well, ምንድን ነው የምታደርጉት? በሁለት መንገድ መቀየር ትችላላችሁ። አንደኛው ነገር እዚህ ጋር PDF select አድርገ ምንድነው እንደዚህ እንዳለ እንደምታያቸው ነገሮች አሉ። እዚህ የሚያስመርጧቸው ነገር አሉ። ግን file selected ነው የሚለኝ። እኔ ምን አደርጋለሁ? እዚህ ጋር ፋይሌን ሄድና ምን አደርጋለሁ? ለምሳሌ እዚች ጋር individual assignment የምትለዋን click አደርጋታለሁ። ላይ click ሳደርግባት convert ይለኛል። Convert to doc ይላል። ወደምትፈልጉት Excel ከሆነ የመጀመሪያው ወደ document ቀይሩ ይላል። ወደ RTF፣ ወደ Excel፣ HTML፣ PMF፣ JPG፣ GIF ምናምን ምናምን እያለ ወደምትፈልጉት ነው ቀይሩ የሚለው። አሁን እኔ PDF ስለሆነ ወደ doc ነው መቀየር የምፈልገው። Doc ሲሆን ደግሞ ወደ PDF ነው መቀየር የምፈልገው። ስለዚህ እዚች ጋር doc ነው የምፈልገው፣ ወደ doc ቀይረዋለሁ ማለት ነው። So every page ምናምን ይለኛል። እሺ every page እለዋለሁ። ይሄኛው የምታስቀምጡበት folder ነው። እዚች ጋር የት መሆን አለባት ነው ትመርጡለታላችሁ ፋይል ማለት ነው። ልክ እንደምታዩት individual assignment ብዬ እኔ እዚች ላይ individual ብዬ individual 13 23 ብዬ እንትን እለዋለሁ ማለት save እለዋለሁ። ለምሳሌ ከዛ start እለዋለሁ። Continue ይለኛል። ልክ እንደምታዩት እዚህ ጋር individual 23 ብሎ አምጦልኛል ማለት ነው። ልክ እኛው አሁን just የኮምፒውተሩ busy ስለሆነ so ቀየር ነው ማለት individual 23 የሚል Word ቀየረልን ማለት ነው። ስለተከታተላችሁኝ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። አመሰግናለሁ።